ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። ከኤርትራ ተነስተው የትግራይ ሰራዊትን ምሽግ ለመስበር ተዛዝሎ ለመግባት የሞከሩት ቅጥረኛው የኤርትራና ከዳተኛው የኢትዮጵያ ሰራዊት በትግራይ ሰራዊት ተዛዝለው እየተቀበሩ እንደሚገኙ ተገለጸ። በዝርዝር የምታደምጡት ቀዳሚው መረጃችን ነው። የአፍሪካ ህብረት በኢትዮጵያና በትግራይ መካከል እመራዋለሁ ያለው ድርድር የሽንገላና ማስመሰያ ሴራ መሆኑ ተገለጸ። ዝርዝሩን ይዘናል። በዝርዝር የምታደምጡት ይሆናል። ትግራይን ከምድረ ገጽ ለማጥፋት እየተደረገ ያለው ጦርነት በሌላው ዓለም የተረሳ ጦርነት መሆኑ ዘ አይሪሽ ኤግዛማይነር ገለጸም። አብራችን ስትሆኑ እነኚህንና ሌሎች መረጃዎችን እናስደምጣችኋለን። መልካም ቆይታ ተመኘን። ከኤርትራ ተነስተው የትግራይ ሰራዊትን ምሽግ ለመስበር ተዛዝሎ ለመግባት የሞከሩት ቅጥረኛው የኤርትራና ከዳተኛው የኢትዮጵያ ሰራዊት በትግራይ ሰራዊት ተዛዝለው እየተቀበሩ እንደሚገኙ ተገለጸም። በሰው ማዕበልና በሰራዊት መንጋ የተሰለፉ የኤርትራና የኢትዮጵያ ሰራዊት ያለ የሌለ ኃይላቸውን አሰልፈው ትግራይን ለማጥፋት ዳግመኛም ጥቃት ከከፈቱም ሁለተኛ ወሩን አጋምሰዋል። ከፊትና ከኋላ የጥይት ማዕት የሚዘንብባቸው የኢትዮጵያና ቅጥረኞቹ የኤርትራ ሰራዊት ሽርና አዲዳሮ በቆረጣ ሰብረው የትግራይ ሰራዊት ለመከፋፈል ያለመ ማጥቃት ሲከፍቱ ለራሳቸው ተቆርጠው በሁለት እሳት እየተለበለቡ እንደሚገኙ ተገልጿል። የትግራይ ሰራዊት የራሱና የሕዝቡ ህልውና ነው ብሎ የያዘውን ምሽግ ሰብሮ ለመግባት የሞከሩት የኤርትራና የኢትዮጵያ መንጋ ሰራዊት ለራሳቸው መውጫና ማምለጫ ቦታ የሌለበት ቦታ ገብተው ከዚህ በፊት ያላጋጠማቸው እልቂት እንደገጠማቸው በእድል የተረፉ የሰራዊት ምርኮኞች ገልጿል። ታዝለውና ተዛዝለው ትግራይን ሊያረክሷት በአዲያቦ ግንባር የመጡ ቅጥረኛው የኤርትራና ከሃዲው የብልጽግና ሰራዊት የክፋት ስራቸውን በደላቸው ባይቆምም ታዝለውና ተዛዝለው የሚቀበሩባት ግንባር ሆናለች የአዲያቦ ግንባር። በዚህም በርካታ ታንኮችና የጦር መሳሪያዎችን ከጥቅም ውጭ ሲሆኑም የሁለቱን ጄኖሳይደር ወታደሮችም ልክ እንደ ከዚህ በፊቱ በደደቢትና በበራሂ ላይ የደረሰባቸው ከፍተኛ ኪሳራ መሆኑ ተገልጿል። በአዲያቦ ግንባር ተግተልትሎ የመጣው የኤርትራ ሰራዊት እጅግ አስደንጋጭ የሆነ እልቂት እንደደረሰበት በግንባሩ የተማረኩ የኤርትራ ሰራዊት አባላት ተናግረዋል። እድለኛ ሆነው ሕይወታቸውን ያተረፉት ምርኮኛ የኤርትራ ሰራዊት አባላት የነበረውን የጦር ውሎ ሲናገሩም መሬት ላይ ጠብ የሚል ጥይት የለም፣ የተተኮሰብንን ጥይት ሁሉ ሰው ላይ ያርፋል። ከዛም ሰዎች ወድቀው የሚያነሳቸው አጥተው የቀሩ እግዚአብሔር ይቁጠረው ትላለች እቺ ከአስመራ 4 በኃይል ተገፋ የመጣችውም ምርኮኛ የኤርትራ ሰራዊት አባል።
ኩሉ ሰብ ይመይቱ። ዝተተኮሰት ጥይት ኣብ ሰብ እያ ትዓልብ ነይራ፣ ኣብ መሬት ኣይዓለበትን። ኩሉ ሰብ ረጊፉ እዩ ደሎ፣ ሕጂ ዝተረፈ የብሉን።
ጓዶቻችን እንዳለ በጦርነቱ ረግፏል የሚለው ሌላኛው በአዲያቦ ግንባር የተማረከው የኤርትራ ሰራዊት አባል ደግሞ ሁኔታውን እጅግ ሰቅጣጭና የሰው ልጅ እልቂት የተፈጸመበት ነው ሲል ቆርጠው ሊገቡ አስግበው ተቆርጠው እንደ ቅጠል መርገፋቸውን ይገልጻል። ምርኮኞቹ እንደሚሉት ጦርነቱ ለኤርትራ ሕዝብ ምኑም አይደለም። በሰው መሬት ሂደን ለምን እንደምንሞት አናውቅም። እኛ የምናውቀው ግን ከቤታችን በቀበሌ ኩፖንና በግዴታ ታፍሰን ነው ሲሉ ገልጿል። በየትኛውም ቦታ ብትደበቅ ንብረትና መኖሪያ ቤት ከማሸጋቸው በተጨማሪም ቤተሰቦች አስረው ይሰውሯቸዋል ሲሉ ገልጿል። አብዛኞቹም ቤተሰባቸውን ለማዳን ሲሉ ወደ ጦር ሜዳ እንደሚገቡ ተናግረዋል። ከዛም ከዚህም ተሰባስበው ከመሰረቱት የጥምር ኃይል መሃል አንዱም የቅጥረኛው የሻዕቢያና የብልጽግና ኃይል ከሚተማመንባቸውም ሁለት የኤርትራ ኮማንዶ አራዊቶች ውስጥ ዋነኛ የሆነው የ525ኛ ክፍለ ሰራዊት ኮማንዶም በትግራይ ሰራዊት መብረቃዊ ምት ተደምስሶም ግብዓተ መሬቱ በትግራይ ላይ ተፈጽሟል። ይህንን ተከትሎም የኢትዮጵያ መከላከያ ሰራዊት ከፍተኛና መካከለኛ አመራሮች በከፍተኛ ድንጋጤና ግርምት ውስጥ እንዳሉ መረጃዎች እየወጡ ነው። ዋስና ከለላ ይሆንናል ብለው ያሰቡትና የሚመኩበት የኤርትራ ሰራዊት ከግምታቸው በታች ሆኖ በማግኘታቸው ድንጋጤ ውስጥ እንዲገቡ አድርጓቸዋል። የኤርትራ ሰራዊት ከምሽግ ወጥቶ መዋጋት የማይችል፣ ከምሽግ ከወጣም በከባድ መሳሪያ የትግራይን እናቶችና ሕጻናትን የሚደበድብ ተራ የወንበዴና የሽፍታ ስነልቦና ያለው ሆኖ አግኝተውታል። በሰሞኑ የአዲያቦ አፋርና ወልቃይት ውጊያም የኢትዮጵያ ሰራዊት አዛዦች እጅግ የተማመነበት አዝሎ መቀለ ያስገባናል ብለው የጠበቁት የኤርትራ ሰራዊት እንደ ጉም ሲተን ተመልክተውም ከፍተኛ ድንጋጤ ውስጥ እንዲገቡ አድርጓቸዋል። በምዕራብ ትግራይ ወደ ኤርትራ ተሻግረው በአዲያቦ በኩል በትግራይ ላይ ወረራ ለማድረግ የሄዱት የኢትዮጵያ ሰራዊት የአማራ ሚሊሻና ፋኖና ልዩ ኃይል የትግራይ ሰራዊት በሚገባቸው ቋንቋ እያናገራቸው ይገኛል። የትግራይ ሰራዊት መብረቃዊ ምት ፈርተው ወደ ኋላ የሚሸሹም የኢትዮጵያ ሰራዊት አባላት እንደ ጠላት የሚለቅሙ ከኤርትራ ወታደሮች በተውጣጡ ገዳይ ስኳድ እንደሚገደሉም ተነግሯል። የኢትዮጵያ ሰራዊት አዛዦች የሚመኩበትና ተስፋ የሚያደርጉበት የኤርትራ ሰራዊት እንኳን ዋስ ከለላ ሊሆን ለራሱ አጋዥ የሚያስፈልገው በንጹሃን ብቻ የሚበረታ ሽፍታ መሆኑ ግልጽ ሆኖላቸዋል። የአፍሪካ ህብረት በኢትዮጵያና በትግራይ መካከል እመራዋለሁ ያለው ድርድር የሽንገላና ማስመሰያ ሴራ መሆኑ ተገለጸ። 2 ዓመታትን ያስቆጠረው የትግራይ ዘር ማጥፋት ጦርነት በአፍሪካ ህብረት ስር ብቻ የሰላም ንግግር አደርጋለሁ ላሉት የብልጽግና ቡድን ወግነው ዓለም አቀፍ ማህበረሰብን እየሸነገለ መሆኑ የዓለም የሰላም ፋውንዴሽን መስራችና ስራ አስፈጻሚ አሌክስ ደዋል ገልጿል። የትግራይ ዘር ማጥፋት ጦርነት ለማስቆም ያለመው የአፍሪካ ህብረት የሰላም ድርድር ላለፉት 2 ሳምንታት ብዙ ውይይት ሲደረግበት የቆየ በመሆኑም የማይቀርለት የድርድር የነበረ ቢመስልም በኋላ ግን በሎጂስቲክስ ችግር ምክንያት ውይይቱ መራዘምን የሚገልጹ ሪፖርቶች ወጥተዋል ብለዋል ወርልድ ፒስ ፋውንዴሽን በዘገባው። እንዲያውም የአፍሪካ ህብረት የሰላም ድርድር ለማድረግ ቁርጠኛ እቅድ አልነበረውም ያለው የወርልድ ፒስ ፋውንዴሽን ዘገባም ህብረቱ ከብልጽግና ባለስልጣናት ጋር እጅና ጓንት በመሆን ዓለም አቀፉን ማህበረሰብ እያታለለ መሆኑ ገልጿል። ይህንን የአፍሪካ ህብረት አካሄድ ለኢትዮጵያና ለራሱ ለአፍሪካ ህብረት መጥፊያ መሆኑን የጠቆመው ዘገባው ከትግራይ ጦርነት በፊትም የነበረው ህብረቱ የተቋቋመበት መርሆች፣ እሴቶችና የስራ ዲስፕሊኖች በመጠቀም የሰላም ማስከበር አሰራርን ተግባራዊ በማድረግ የጥይት ድምፅ የማይሰማባት አህጉር የመፍጠር ራዕዩን በልተዋል ብለዋል። አራት ትላልቅ የጽሁፍ ማስረጃ በማቅረብ የአፍሪካ ህብረት ውድቀት ያጋለጠው ወርልድ ፒስ ፋውንዴሽን የህብረቱ ሊቀመንበር ደላላው ሙሳ ፋቂ ማህመት ለትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ጥቅምት 1 የላከው ደብዳቤም በቀዳሚነት አስቀምጧል። በደቡብ አፍሪካ የሚደረገውን ድርድር እንድትሳተፉ የሚለውን የሙሳ ፋቂ ደብዳቤ በሚገርም መልኩ የኮሚሽኑ አሰራርና ፕሮቶኮሎችን የጣሰ መሆኑ ደብዳቤውን አያይዘው አቅርበዋል። በአፍሪካ ህብረት ውስጥ ያሉ ባለስልጣናት የሰላም ድርድርና ይፋዊ ስብሰባዎችን የማዘጋጀት ስልጣን ቢኖራቸውም ማንም የአፍሪካ ህብረት ኮሚሽን ሰራተኛ የዚህ አይነት ደብዳቤ አያዘጋጅም ብለዋል። ህብረቱ በጥቅምት 6 የወጣው ጋዜጣዊ መግለጫም በተመሳሳይ መንገድ ለተንኮል ተብሎ የተሰጠ ህገወጥ አሰራር ነው ሲል አሌክስ ዲዋል ገልጿል። የብልጽግና ባለስልጣናት ጥቅምት 5 ቀን የወቅታዊ ሁኔታ በሚል ርዕስ የሰጠው መግለጫም በድርድሩ ላይ እንደሚገኝ የገለጸው ከህብረቱ ጋር አስቀድሞ በመመካከርና በስምምነት ላይ የተመሰረተ መሆኑም በግልጽ ያሳውቃል ያለው ደግሞም የአፍሪካ ህብረትና የብልጽግና ሁለተኛው ቀሽም ተግባር ነው ብሎታል። በሶስተኛ ደረጃ ያስቀመጠው የትግራይ መንግስት የሰላም ድርድር ጥሪን አስመልክቶ የሰጠው መግለጫ መሆኑን የጠቆመው ዘገባው ከመልሱ ጀርባ ያለውን ምክንያትና ከቀደምት የሰላም ንግግሮች ጋር ያለውን ትስስር የዳሰሰም እንዲሁም የድርድሩ ግልጽነትና ዓለም አቀፍ የባለሙያዎች ተሳትፎ ይኖረው እንደሆነ የገለጸበት ሴራውን በደንብ የተገነዘቡበት ነበር ሲል ደብዳቤውን አያይዞ አቅርበዋል። የኬንያ የሰላም መልእክተኛ የሆኑት የቀድሞ ፕሬዚዳንት ኡሁሩ ኬንያታ ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ጥቅምት 7 ቀን የላኩት ደብዳቤም የህብረቱ ህገወጥነት ያጋለጠም አራተኛ ማስረጃ አድርገው አስቀምጠውታል። የቀድሞ የኬንያ ፕሬዚደንት የድርድር ሂደቱ በአፍሪካ ህብረት ኮሚሽን ፕሮቶኮልና የሂደት መርሆችን በከፍተኛ ደረጃ የጣሰ መሆኑን እንደሚያመላክት ደብዳቤውን አመላክቷል። ሰነዶቹ የአፍሪካ ህብረት የሰላም ንግግሮች ግብዣ ለጦርነቱ ወታደራዊ መፍትሄ ሽፋን ለመስጠት የታሰበም የአጥፊዎች ልምምድ መሆኑን በግልጽ እንደሚያሳይ የገለጸው የዓለም የሰላም ፋውንዴሽን መስራች አሌክስ ዲዋል የህብረቱ ሊቀመንበር ሙሳ ፋቂና ከፍተኛ ተወካያቸው ኦባሳንጆም በዲፕሎማቲክ ማህበረሰብ ፊት ጭንብላቸውን ሲያወልቁ ማን መሆናቸው ታውቀዋል ብለዋል። ይህንን ሴራ በሙሳ ፋቂ፣ በኦባሳንጆና በአብይ አህመድ እንዲሁም በኤርትራው ፕሬዚደንት ኢሳያስ አፈወርቂ የተፈጸመበት ቀሽም ባህሪ ነው ብሎታል አሌክስ ዲዋል በወርልድ ፒስ ፋውንዴሽን ዘገባው። ይህንን ከብቃት ማነስ አሊያም የዲፕሎማቲክ ማህበረሰቡን ለማታለል ያላቸውን ዓላማም ከመጠን በላይ መተማመናቸው ያሳያል ብለዋል። ይህንን ቀሽም ሴራ የፈጸመበት ምክንያት ኢሳያስ ለተለያዩ ዓለም አቀፍ ደንቦች፣ መርሆችና ተቋማዊ አሰራር ያለውን የረጅም ጊዜ ንቀት የሚያንጸባርቅ አሊያም በሳምንቱ መጨረሻ ወታደራዊ ድል ጠብቆ ያደረጉት መሆኑን ጠቁሟል። አስከፊው የዘር ማጥፋት ጦርነትና የጅምላ ረሃብ እንዲቀጥል ሽፋን ሲሰጡ የነበሩት የአፍሪካ ህብረት ኮሚሽን ሊቀመንበርና ከፍተኛ ተወካያቸው ከቦታው ገሸሽ የሚሉበት ጊዜም አሁን ነው ሲል አሌክስ ዲዋል አክሏል። የአፍሪካ አህጉር የዘር ማጥፋት ጦርነት፣ ወታደራዊ መፈንቅለ መንግስትና ከፍተኛ የመሰረታዊ መብት ጥሰቶች ከተፈጸመበት ከ10 ዓመታት በፊት በኋላም በሚሌኒየሙ መባቻ ላይ የተመሰረተው የአፍሪካ ህብረት የተመሰረተበትን መሰረታዊ መርሆችን፣ ተቋማትንና ተግባራትን ተቃራኒው ቆመዋል ብለዋል። የጦር ወንጀሎች፣ በሰብአዊነት ላይ በተፈጸሙ ወንጀሎችና የዘር ማጥፋት እልቂት ለሚደርስ የሰው ልጅ ስቃይ ግድ የለሽ ያለመሆን በሚል ያወጣው ደንብም በትግራይ ላይ ትርጉመ ቢስ ሆነዋል ብለዋል። የአፍሪካ ህብረት ኮሚሽን ኃላፊዎቹና የሾሟቸው ሸምጋዮች ከአፍሪካ ቀጠናዊ የኢኮኖሚ ማህበረሰቦች፣ የተባበሩት መንግስታት ድርጅትና ዓለም አቀፍ አጋሮች ጋር በመተባበር በአፍሪካ ውስጥ ያሉ የትጥቅ ግጭቶችን በአፋጣኝ በመርህ ላይ በተመሰረተና በውጤታማ በሆነ መንገድ ለመፍታት ምርጥ ተሞክሮዎችን አዳብረው ነበር። ይህ የአፍሪካ የሰላምና ደህንነት አርክቴክቸር ፍጹም አልነበረም። ነገር ግን አፍሪካ የጥይት ድምፅ ዝም ማሰኘት ወደሚለው የጋራ ግብ ከፍተኛ እድገት እንድታደርግ ቃል ገብተው ነበር የመሰረቱት። ይሁንና የአፍሪካ ህብረት ደንቦችና መርሆች በህዳር 2020 የትግራይ የዘር ማጥፋት ጦርነት ከተቀሰቀሰ በኋላም በኢትዮጵያ ውስጥ በተፈጠረው የዘር ማጥፋት ጦርነት ላይ አልተተገበሩም፣ ተቋማቱም አልተነቃነቁም። ምርጥ ተሞክሮች የተባሉትንም ጥቅም ላይ አልዋሉም። በጦርነቱ መጀመሪያ ላይ ሶስት ከፍተኛ የሰላም ልዑካን ለመላክ የተደረገው ተነሳሽነት በብልጽግና ባለስልጣናት ሲከለከሉም የአፍሪካ ህብረትም አፉን ነበር መያዝ የመረጠው። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የወቅቱ ሊቀመንበር ሱዳንም ግጭቱን ለመፍታት ያደረጉት ጥረት ተቋርጧል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ደግሞ ጦርነቱ ህጋዊ ሽፋን በመስጠት የህግ ማስከበር ስራ ነው የሚለውን የብልጽግና አቋም ማጽደቃቸው አስታውሰዋል። ትግራይን ከምድረ ገጽ የማጥፋት ጦርነት በሌላው ዓለም የተረሳ ጦርነት መሆኑ ዘ አይሪሽ ኤግዛማይነር ገለጸም። ባለፉት 8 ወራት ውስጥ ዓለም አቀፋዊ አባዜ መሆኑ የገለጹት ዘ አይሪሽ ኤግዛማይነር፣ ነገር ግን በአሁኑ ጊዜ በአፍሪካ ውስጥ በተቀረው ዓለም የተረሳ ብቻ ሳይሆን ያለምንም መከራከሪያ እጅግ ደም አፋሳሽና የሰው ልጅ ታሪክ የሚያስወቅስ ጦርነት በትግራይ እየተደረገ መሆኑም ሁሉም ይስማማበታል ብሏል። ይህም በሰው ልጅ በህይወት ትውስታ ውስጥ ካሉት ታላላቅ ሰብአዊ አደጋዎችና ቀውሶች ግንባር ቀደም ነው ሲል አሳውቀዋል። የትግራይ ዘር ማጥፋት ጦርነት ለማስቆም የሚደረገውን ጥረት እጅግ አነስተኛና እዚህ ግባ የሚባል አይደለም ሲል የገለጸው ዘገባው ከ5 ወራት የሰብአዊነት ስምምነትን አፍርሰው ደማዊ ጦርነት ላይ መግባታቸውን አሳውቀዋል። የማይታየውን ጦርነት በሚል ርዕስ ያቀረበው ዘ አይሪሽ ኤግዛማይነር የአዲስ አበባ ባለስልጣናት የትግራይን ህዝብ በከበባ ከዓለም ነጥለው ማንኛውም አይነት ግንኙነቶችን አቋርጠው ክፋቱና መዘዙ እየደረሰባቸው ካለው የትግራይ ህዝብ መረጃ እንዳይገኝ አድርገዋል ብለዋል። ከቦታው ምንም አይነት ሪፖርት እንዳይደረግ ተዘግተው ከ5.2 ሚሊዮን ሰዎች በላይ ስዊዘርላንድን በሚያክል ግዛት ውስጥ አስቸኳይ እርዳታ እንዲፈልጉ አድርገዋል ብለዋል። በጎረቤት ሀገራት የመድፍ ጥቃቶች፣ የሰው አልባ አውሮፕላን ድብደባዎችና በመቶ ሺዎች የሚቆጠሩ ተዋጊዎች እያሳተፈም ትግራይ ላይ ግፍ መፈጸሙን እንደቀጠለም ገልጿል። ይህ ግጭቱም በየዕለቱ እየተባባሰ የሄደው ግጭት ሲሆን የዓለም አቀፉ ማህበረሰብ አሁን በዚህ የአፍሪካ ቀንድ ክፍል በተጋረጠው ሰብአዊ ቀውስን ለመፍታት ጦርነቱን በአስቸኳይ ለማስቆም በጋራ መጥራት አለበት ብሎ ደምድመዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። ከኤርትራ ተነስቶ የትግራይ ሰራዊትን ምሽግ ለመስበር ተዛዝሎ ለመግባት የሞከረው ቅጥረኛው የኤርትራና ከዳተኛው የኢትዮጵያ ሰራዊት በትግራይ ሰራዊት ተዛዝሎ እየተቀበረ እንደሚገኝ ተገለጸ። የአፍሪካ ህብረት በኢትዮጵያና በትግራይ መካከል እመራዋለሁ ያለው የሽንገላና ማስመሰያ ስራ መሆኑ ተገለጸ። ትግራይን ከምድረ ገጽ ለማጥፋት እየተደረገ ያለው ጦርነት በሌላው ዓለም የተረሳ ጦርነት መሆኑ ዘ አይሪሽ ኤግዛማይነር ገለጸ። የሚሉና ሌሎች መረጃዎችን አካተን አቀረብንላችሁ። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።
መዝገብ ታሪክ።
ትግራይ ዓባይ ሃገር ደቃ እያ ትኽበር። ትግራይ ዓባይ ሃገር ደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።